ሰላም ሰላም፣ ጤና ይስጥልን የዩቲዩብ ቻናል ቤተሰቦች፣ ይህ ስለ ኢንሹራንስ፣ የኢንሹራንስ አገልግሎት፣ የኢንሹራንስ ኢንዱስትሪና ተያያዥ ስለሆኑ ጉዳዮች መረጃዎችን የማጋራበትና ለኢንሹራንስ ጥያቄያችሁን መልስ የምታገኙበት የዩቲዩብ ቻናል ሲሆን ዛሬም በሌላ ጠቃሚ መረጃ ተመልሻለሁኝ። ይሄውም በሶስተኛ ወገን ኢንሹራንስ ውስጥ የማይሸፈኑ ጉዳዮች ምን ምን ናቸው የሚሉ ጉዳዮች ላይ ዘርዘር ያለ ሀሳብ የማጋራችሁ በመሆኑ ቪዲዮውን እስከ መጨረሻው ድረስ በማየት አብራችሁን ቆዩ። ቀጥታ ወደ ቪዲዮ መልሻለሁ። እንግዲህ እንደሚታወቀው የሶስተኛ ወገን የኢንሹራንስ ውል መድን የተገባለት ተሽከርካሪ ወይም ደግሞ ተሽከርካሪው ጭነትና አባሪ እቃዎች በጭነት፣ በመገልበጥ፣ በእሳትና ፍንዳታ ምክንያት በሶስተኛ ወገን ንብረት፣ ሕይወትና አካል ላይ የሚደርስ ጉዳት ወይም ደግሞ ውድመትን ተከትሎ ለሚነሳ ሕጋዊ ተጠያቂነት ዋስትና የሚሰጥ መሆኑ ይታወቃል። ሁሉም በ mechanical ወይም ደግሞ በኤሌክትሪክ ኃይል የሚንቀሳቀስ ማንኛውም ከሞተር ሳይክል ጀምሮ ሁሉም ተሽከርካሪ በሚባል ሁኔታ ሶስተኛ ወገን ኢንሹራንስ እንዲኖረው ግድ ይላል ማለት ነው፣ ወይም ደግሞ አዋጁ ይደነግጋል ማለት ነው። ስለዚህ ሁሉም አይነት ተሽከርካሪዎች በንብረት፣ በሕይወትና በአካል ላይ ለሚደርስ የሶስተኛ ወገን ተጠያቂነት ሽፋን የሚሰጡ ሲሆን ወይም ደግሞ እንደሚሰጡ የሚታወቅ ሲሆን በአዋጁም ላይ ምናልባት በውሉም ላይ ንብረት ላይ ለሚደርስ ጉዳት 2017 ላይ በጸደቀው ሶስተኛ ወገን አስገዳጅ አዋጅ መሰረት ንብረት ላይ ለሚደርስ ጉዳት እስከ 200 ሺህ ብር ድረስ ውሉ የሚሸፈን ሲሆን ለሞት ጉዳት ዝቅተኛው 30 ሺህ ብር ሆኖ እስከ 250 ሺህ ብር ድረስ ባለው ይሸፈናል ማለት ነው። በተጨማሪም በአደጋ ምክንያት ወይም ደግሞ በዚሁ በተከሰተው አደጋ ምክንያት ለሚፈጠር የአካል ጉዳት እስከ 250 ሺህ ብርና ለአስቸኳይ ሕክምና እርዳታ ደግሞ የሚውል እስከ 15 ሺህ ብር ድረስ እንደሚሸፍን ውሉ ላይ ይገለጻል ማለት ነው። ሆኖም ግን ሁሉም የሶስተኛ ወገን የገዛ ባለ ንብረት አደጋ ቢደርስበት ይሸፈናል ወይ የሚለው ብዙ ሰው የሚጠይቀው ጥያቄ ነው። የሶስተኛ ወገን ስለተገዛ ብቻ ሁሉም አይነት አደጋ በሶስተኛ ወገን ወይም ደግሞ ሁሉም አይነት ኃላፊነት በሶስተኛ ወገን ይሸፈናል ብሎ ማሰብ ላይቻል ይችላል። ውሉ ሲወሰድ ምን ማድረግ አለበት? አንድ የተሽከርካሪ ባለ ንብረት ውል በሚወስድበት ሰዓት ምን ማድረግ አለበት የሚሉትን ነገሮች ማየት ያስፈልጋል። የመጀመሪያው ምንድን ነው? ውሉን በጥንቃቄ ማንበብ ያስፈልጋል ማለት ነው። እንግዲህ ኢንሹራንስ ሲገዛ የሶስተኛ ወገን የኢንሹራንስ ሽፋን ብቻ ሳይሆን ሌሎቹንም ኢንሹራንሶች ደንበኛው ከኢንሹራንስ ኩባንያ ወይም ደግሞ ከኢንሹራንስ company ሲገዛ ውሉን ያለማየት፣ ውሉን ያለማንበብ ጉዳዮች ይስተዋላሉ። ስለዚህ ውሉን ማንበብ ማለት ምን ማለት ነው? የሶስተኛ ወገን ኢንሹራንስ በምንገዛበት ጊዜ ውሉን በጥንቃቄ ምን ይሸፈናል፣ ምን አይሸፈንም፣ ከደንበኛው ምን ይጠበቃል፣ ከኢንሹራንሱስ ምን ይጠበቃል፣ ምን ማድረግ አለብኝ የሚሉትን ነገሮች በዝርዝር ማንበብ መረዳት ያስፈልጋል ማለት ነው። ሌላው ባለንብረቱ ንብረቱ ላይ ምን አይነት ጥንቃቄ ማድረግ እንዳለበትም በዛው መንገድ ማወቅ አለበት ማለት ነው። ወይም ደግሞ የሚሉ ጉዳዮችን ከግንዛቤ ማስገባት አለበት ወይም ከግንዛቤ ውስጥ ማስገባት አለበት። ለምሳሌ የተሽከርካሪውን ደህንነት በአግባቡ መከታተል አለበት። ለምሳሌ አንድ ተሽከርካሪ ሕልውና ወይም ደግሞ የተሽከርካሪው ደህንነት ጥሩ ባልሆነበት ሁኔታ ወደ ስራ ሲገባ ወይም ደግሞ ስራ ሲሰራ ያው ይዞት የሚመጣው ነገር ይኖራል። በሶስተኛ ወገን ላይ የሚደርስም ሊሆን ይችላል። በተሽከርካሪው ላይ የሚደርሱ ነገሮች ሊኖሩ ይችላሉ። የመጀመሪያው የተሽከርካሪውን ደህንነት በአግባቡ መከታተል አለበት ማለት ነው አንድ ባለ ንብረት። ሁለተኛው የተሽከርካሪውን የመጫን አቅም ከግንዛቤ ውስጥ ማስገባት አለበት። አንድ የህዝብ ማመላለሻ ተሽከርካሪ ምን ያህል ሰው ነው የሚጭነው የሚለውን ነገር ማስተዋል አለበት ማለት ነው። ከተፈቀደለት የመጫን አቅም በላይ ጭኖ ቢገኝና ወይም አደጋ ቢደርስበት በሶስተኛ ወገን ይሸፈናል አይሸፈንም የሚሉትን ጉዳዮች ከግንዛቤ ውስጥ ማስገባት መቻል አለበት። በሶስተኛ ደረጃ የአሽከርካሪውን መንጃ ፍቃድና አይነቱን ደረጃውንም በዛው ደረጃ ማየት አለበት። እንግዲህ እያንዳንዱ ተሽከርካሪ የራሱ የሆነ የሚፈልገው የመንጃ ፍቃድ ደረጃ አለ። ስለዚህ አንዱን የመንጃ ፍቃድ ደረጃ ለሁሉም ተሽከርካሪዎች መጠቀም ስለማንችል የምናሽከረክረው መኪና ወይም ደግሞ የሚያሽከረክረው አሽከርካሪ የሚያሽከረክረውን ተሽከርካሪ በትክክለኛው መንጃ ፍቃድና ደረጃ መሆኑን ከግንዛቤ ውስጥ ማስገባት ያስፈልጋል ማለት ነው። በአራተኛ የአሽከርካሪውን እድሜ ሁልጊዜ ግንዛቤ ውስጥ ማስገባት አለበት። እንግዲህ አሽከርካሪነት ወይም ደግሞ ማሽከርከር እድሜ ጋር በቀጥታ የተያያዘ ነው። እድሜ የሚባልበት ዋናው ምክንያት ማሽከርከር ጥሞናን፣ maturity ን ይፈልጋል፣ መብሰልን ይፈልጋል።
ስለዚህ እድሜያቸው ለምሳሌ ለማሽከርከር ያልደረሱ ልጆች ሲያሽከረክሩ አደጋ ቢደርስ በሶስተኛ ወገን ይሸፈናል አይሸፈንም የሚለውንም ነገር በትክክል ፖሊሲውን ማንበብ ያስፈልጋል ማለት ነው። እንደ አጠቃላይ ግን በሶስተኛ ወገን ኢንሹራንስ በውሉ የማይሸፈኑ የተለያዩ ክስተቶች አሉ። እነዚህን ክስተቶች በደንብ ማወቅ ያስፈልጋል። የተወሰኑትን ለማየት እንሞክር። የመጀመሪያው የመድን ገቢው ተቀጣሪ ወይም ደግሞ የቤተሰብ አባል ለሆነ ሰው ወይም ደግሞ የሆነ ሰው ላይ አደጋ ቢደርስ ወይም ደግሞ የአካል ጉዳት፣ ሞት እና ሌሎችም ነገሮች ቢያጋጥሙት በሶስተኛ ወገን የኢንሹራንስ ሽፋን እንደማይሸፈን ይደነግጋል ማለት ነው። የመድን ገቢው ተቀጣሪ ማለት ሾፌሩ ወይም ደግሞ የቤተሰብ አባል ሾፌሩ ላይ ለሚደርስ ነገር ወይም ደግሞ የባለ ንብረቱ ቤተሰቦች ላይ አደጋ ቢደርስ የሶስተኛ ወገን አይሸፍንም ማለት። ለምንድን ነው የማይሸፍነው? የሶስተኛ ወገን ዓላማው አንድ ተሽከርካሪ ከሌላ ሶስተኛ ወገን ላይ ለሚመጣ ሕጋዊ ተጠያቂነት ኃላፊነትን የሚወስድ ነው። ዞሮ ዞሮ የቤተሰብ አባል ላይ ግጭት አደጋ ሲደርስ የዛ ጉዳት የደረሰበት ቤተሰብ ኃላፊነት በቀጥታ ባለንብረቱ ላይ ስለሚሆን ማን ማንንም ስለማይጠይቅ ወይም ደግሞ ሰው ቤተሰቡንም ስለማይጠይቅ የማይሸፈን ይሆናል ማለት ነው። ሁለተኛው መድን የገባው ሰው ንብረት ላይና መድን ገቢው በአደራም ይሁን በጊዜያዊነት በያዛቸውና በእርሱ ቁጥጥር ስር ባሉ ንብረቶች ላይ ለሚደርስ ውድመት የሶስተኛ ወገን ኢንሹራንስ አይሸፍንም ማለት ምን ማለት ነው? አንድ አሽከርካሪ እያሽከረከረበት ባለበት ሰዓት በአደራ የተቀመጠ በጊዜያዊነትም ይሁን በአደራ መኪና ውስጥ የተቀመጠ ንብረት ቢጠፋ፣ ቢጎዳ ወይም በአደጋ ችግር ቢደርስበት በሶስተኛ ወገን ኢንሹራንስ የማይሸፈን መሆኑን ውሉ ይደነግጋል ማለት። ሶስተኛው መድን በገባው መኪናም ሆነ በጫነው ንብረት ክብደትና መንቀጥቀጥ ወይም ደግሞ ንቅናቄ ምክንያት በመንገድ ላይ፣ በድልድይና በማንኛውም መሸጋገሪያ ላይ ለሚደርስ ውድመት ሶስተኛ ወገን ኢንሹራንስ ኃላፊነት የለበትም ማለት ነው። ምን ማለት ነው? አንድ ተሽከርካሪ በጫነው ከፍተኛ ጭነት ምክንያት ወይም ደግሞ በክብደቱ ምክንያት ድልድይ ላይ፣ መንገድ ላይ ወይም ደግሞ ማንኛውም መሸጋገሪያ ሊሆን ይችላል፣ በሱ ላይ ለሚደርስ ጉዳት ኃላፊነት እንደሌለበት አዋጁ ይደነግጋል ማለት ነው። አራተኛ፣ ከማንኛውም አስተላላፊ መንገድ አቅም በላይ በተገናኘ ሁኔታና ተሽከርካሪው ላይ ሾፌር ረዳቱን ሳይጨምር በሌሎች ሰዎች የሚደረግ የዕቃ መጫንና ማውረድን ተከትሎ ለሚመጣ ኃላፊነት የሶስተኛ ወገን ኢንሹራንስ አይሸፍንም ማለት ነው። ምን ማለት ነው? እቃ በማውረድና በመጫን በሌሎች ሰዎች የሚደረግ እቃ የመጫንና የማውረድ ሂደት ውስጥ አደጋ ቢከሰት በሶስተኛ ወገን ኢንሹራንስ እንደማይሸፍን ውሉ ላይ የተቀመጠ ነው ማለት ነው። ሌላው ከተሽከርካሪው ላይ ከሚወጣ ጭስና የእሳት ብልጭታዎችን ተከትሎ ለሚመጣ ህጋዊ የሶስተኛ ወገን ጉዳት ሶስተኛ ወገን ኢንሹራንስ አይሸፍንም ማለት ነው። ምን ማለት ነው? የእሳት ብልጭታዎች ወይም ደግሞ ጭስ ከተሽከርካሪ ላይ ሊወጣ ይችላል። በዛ ምክንያት ሌላ ንብረት ላይ፣ ሰው ላይ ጉዳት ቢደርስ እንደማይሸፈን አዋጁ ውሉ ያስቀምጣል ማለት ነው። የሚቀጥለው ምናልባት መድን በተገባለት ተሽከርካሪ ላይ የሚደርሰው ጉዳት እንደማይሸፈን በግልጽ የተቀመጠ ነው። አንድ ባለንብረት ለሶስተኛ ወገን የመድን ሽፋን ከገዛ በኋላ ንብረቱ ላይ ለሚደርስ ማንኛውም ጉዳት መጋጨት፣ መገልበጥ፣ መቃጠል፣ መሰረቅ ሊሆን ይችላል፣ መድን ፖሊሲው እንደማይሸፍን በግልጽ የተቀመጠ ነው ማለት ነው። ምናልባት እንደ መጨረሻ ያዝኩት አደጋ በደረሰ ጊዜ ለኢንሹራንስ company ወይም ደግሞ ለሚመለከተው አካል አደጋውን በተመለከተ ባለንብረቱ በቂ መረጃንና ማስረጃን ማቅረብ ካልቻለ የኢንሹራንስ ፖሊሲው ወይም ደግሞ የሶስተኛ ወገን የኢንሹራንስ ፖሊሲው እንዳይፈጸም እንቅፋት ስለሚሆን ይሄም አንዱ የማይሸፈንበት ወይም ደግሞ ጉዳዩ የማይፈጸምበት ሌላው መንገድ ነው ማለት ነው። ሌላውና የመጨረሻው በክልከላ ደረጃ በአዋጁ ላይ የተቀመጠው ማንኛውም ሰው የተሽከርካሪ መድን ፖሊሲ ለማግኘት ሲል የፖሊሲውን ተፈጻሚነት ሊያስቀር የሚችል ሐሰተኛ መግለጫ፣ ሐሰተኛ ሰነድ መስጠት ወይም ደግሞ በፖሊሲው ላይ ያለውን መብት ሊያስቀር የሚችል ማንኛውም ችግር ወይም ደግሞ ማንኛውንም ጉዳይ መፈጸም ወይም ደግሞ ድርጊት መፈጸም ፈጽሞ የተከለከለ ነው ማለት ነው። ይሄንን አድርጎ ቢገኝ የኢንሹራንስ ፖሊሲው የደረሰውን ጉዳት፣ የደረሰውን አደጋ፣ የደረሰውን ውድመት የማይሸፍን ይሆናል ማለት ነው። በአጠቃላይ ሶስተኛ ወገን የመድን ሽፋን ሲገዛ አንድ ሰው የሶስተኛ ወገን የመድን ሽፋን ብቻ አይደለም፣ ማንኛውንም መድን ሽፋን ሲገዛ የመጀመሪያው ነገር ምንድን ነው? በኢንሹራንስ ፖሊሲውን በትክክል ማንበብ፣ በትክክል መጠየቅ፣ የገዛው ፖሊሲ ምንድን ነው፣ ምንን ይሸፍናል፣ ምንን አይሸፍንም የሚለውንና በኢንሹራንስ company ው ወይም ደግሞ ከኢንሹራንስ company ው ምን ይጠበቃል፣ ከአሽከርካሪው ምን ይጠበቃል፣ ከባለ ምን ይጠበቃል የሚሉትን ነገሮች በአግባቡና በጥንቃቄ ማየት ያስፈልጋል ማለት ነው። ስለዚህ ሁል ጊዜም ኢንሹራንስ በሚገባበት ሰዓት ሁሉም አደጋ ኢንሹራንስ ስላለን ብቻ፣ ኢንሹራንስ ስለገዛን ብቻ፣ የኢንሹራንስ ሽፋን ስላለን ብቻ ሁሉም የተፈጠረ አደጋ ይሸፈናል ማለት እንዳልሆነ የሚገልጽ ነው ማለት ነው። ስለዚህ የሚሸፈኑት ነገሮች በትክክል ኢንሹራንስ የሚሸፍናቸው ነገሮች በትክክል በዝርዝር የተቀመጡ ነገሮች አሉ። የማይሸፍናቸውም ደግሞ በትክክል የተቀመጠ ነገር አለ ማለት ነው። ምን ማለት ነው? ሁል ጊዜ ህጋዊ መስመራችንን ጠብቀን ወይም ደግሞ ህጋዊ አሰራርን ጠብቀን ስንሰራ፣ የሚጠበቅብንን ብቻ ስናደርግ፣ የተከለከልነውን ነገሮች ወይም ደግሞ ከተከለከልነው ነገሮች ስንርቅ የገዛነው ኢንሹራንስ ሽፋን አደጋ በደረሰ ጊዜ ያግዘናል፣ ለችግራችን ይደርሳል ማለት ነው። ግን ይህ ባልሆነበት ሁኔታ እንደ ባለ ንብረት ከኛ የሚጠበቀውን ነገሮች ወይም ደግሞ ከኛ የሚጠበቁ ነገሮችን ሳናከናውን ወይም ደግሞ ሳናደርግ አደጋ ቢደርስና አደጋው በኢንሹራንስ ኩባንያው እንደማይሸፈን ቢነገረን ምናልባት ወቀሳው የሚሆነው ወደ ኢንሹራንስ ኩባንያው ስለሚሆን በትክክል የምንገዛውን ውል በትክክል ማየት፣ መረዳት፣ መገንዘብ ያስፈልገናል ማለት ነው። ስለዚህ ይህን የሶስተኛ ወገን የኢንሹራንስ ውል ወይም ደግሞ በሶስተኛ ወገን የኢንሹራንስ ውል የማይሸፈኑ ጉዳዮችን በተመለከተ ይዤላችሁ የመጣሁት ሀሳብ ይህንን ይመስል ነበር። ምናልባት ይህንን ጉዳይ በተመለከተ የተወሰነ ግንዛቤ እንዳገኛችሁ ተስፋ አደርጋለሁኝ። ቪዲዮውን ከወደዳችሁት ብዙ ሰው ጋር መድረስ እንድችል like፣ share እና subscribe በማድረግ ቤተሰብ እንድትሆኑ፣ ሀሳብ አስተያየት ወይም ደግሞ ጥያቄም ካላችሁ comment ላይ ታስቀምጡልኝ እየጠየቅኩኝ ፈጣን መልስ የምታገኙ መሆኑን በትህትና እየገለጽኩ በሌላ ጠቃሚ መረጃ እስከምንገናኝ ድረስ ጤና ይስጥልን።